አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ጁማ የጧት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያቸው የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁም subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል እንግዲህ በሰሞኑ በሳውዲ ታሳሪዎች ጉዳይ ከንጉስ ሰልማን ጋር ፊት ለፊት ሊመክሩ ቀጠሮ ተይዞ በርካታ የልኡካን ቡድን ሳውዲ አረቢያ መግባታቸው ተረጋግጧል። በተለይ የኢትዮጵያና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ ለሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልኡካን ቡድን በፊታችን ቅዳሜ ከንጉሱ ሰልማን ኢብኑ አብዱል አዚዝ ጋር ውይይት እንደሚያደርጉ ይጠበቃል። በተለይ ከዚህ ጋር ተያይዞ ግብጽ እያደረገችው ያለችውንም ጉዳይ እልባት እንደሚያገኝም ከወዲሁ ምንጮች እየጠቆሙ ነው። ይሁን እንጂ ሳውዲ አረቢያ አሁንም ለሚቀጥለው ለፊታችን በ February 16 እጅግ በጣም በአይነቱ ለየት ያለ ተፍቲሽ እናደርጋለን የሚል መግለጫ ማውጣታቸውን ተከትሎ በርካታ መረጃዎች እየወጡ ነው። እንግዲህ የዚህ እጅ እንዳለባት የሚነገረው ግብጽ ደግሞ አሁንም የአባይ ጉዳይ በተለይ ለአረቦች እጅግ በጣም የህይወታችን የህልውናችን ጉዳይ ነው። በተለይ በአረብ ሀገር የምትኖሩ የአረብ መሪዎች ኢትዮጵያንን በሚገባ መቆጣጠር አለባችሁ እያለች አሁንም ግብጽ ከፍተኛ ስራ እየሰራች ትገኛለች። ዝርዝሩን የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል አሸባሪው የህወሓት ቡድን በቅርብ ጊዜ በአፋር ክልል በከፈተው ጥቃት ከ2000 በላይ ሰዎች መፈናቀላቸውን በተባበሩት መንግስታት ድርጅት የኢትዮጵያ ሙሉ መልእክተኛ አምባሳደር ታዬ አጽቀ ሥላሴ ገለጹ። በሌላ በኩል ደግሞ የፕሮፌሰር አደም ካሚል የሳውዲ ጉብኝት እጅግ በጣም እያነጋገረ ነው። በተለይ ከ30 ዓመት በላይ በኢትዮጵያና በሳውዲ አረቢያ ብሎም በመካከለኛው ምስራቅ ግንኙነትን በተመለከተ ብዙ መጽሐፍቶችን ጽፈዋል። ዶክተር ፕሮፌሰር አደም ካሚል ስለሳቸው ወደ ሳውዲ አረቢያ መግባትና እንዲሁም ደግሞ በተለይ ሳውዲ አረቢያ እርሳቸው መምጣታቸው እንዲሁም ሀጂ ሙፍቲ እድሪስም ጨምሮ በርካታ ታላላቅ አባቶች መጥተዋል። እነዚህ ደግሞ ከሳውዲ ጋር ያለንን ግንኙነት እጅግ በጣም ጥሩ ያደርገዋል ተብሎም እየተጠበቀ ነው። ይህ በእንዲህ እንዳለ የጠላት ሜደይ ወራሪ ኃይል በኮናባ አናብስት እየተቀጠቀጠ እንደሚገኝ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ አቶ ገዱ አንዳርጋቸው ከሻለቃ ደምሌ አራጋውና ከባለሽርጡ የፋጂ ጊራና ፋኖ ጋር ተወያይተዋል። በተለይም አቶ ገዱ አንዳርጋቸው ከወሎ ባለሽርጣሞቹ የጊራናዎቹ ባለሽርጣሞቹ ጀግኖቹ ጋር ፊት ለፊት ተወያይተዋል። ዝርዝሩን እንደሚከተለው ይቀርባል። በአፋር ላይ የተከፈተውን ዳግም ወረራ አስመልክቶ ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ አለም። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥ ይሆናል። በድጋሚ አብራችሁ እንድትቆዩ በአክብሮት ይጋበዝኩኝ። ከዜናው ጋር አብሬያችሁ የምቆየው በድጋሚ ኡመር ደሴ ቲዩብ ነኝ። ቪዲዮውን like በማድረግ ለበርካታ ሰዎች እንዲደርስ እንድትጀምሩ ከወዲሁ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳመራም በሳውዲ ታሳሪዎች ጉዳይ ከንጉስ ሰልማን ጋር ለፊታችን ቅዳሜ ቀጠሮ ተይዟል። የኢትዮጵያና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያን ጉዳይ መፍትሄ እንዳገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልኡካን ቡድን የፊታችን ቅዳሜ ከንጉስ ሰልማን ኢብኑ አብዱል አዚዝ ጋር በውይይትም እንደሚያደርጉ ይጠበቃል። በተጨማሪም ልዑኩ በቆይታው በሳውዲ የውጭ ጉዳይ ሚኒስቴርና ሌሎችም ባለስልጣናት ጋር ይመክራል ተብሏል። የልኡካን ቡድኑ ከሚኒስትሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስትርና በኢትዮ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች እየተካተቱበት ነው። በተለይ ደግሞ ልኡኩ የተላከው የእስረኞቹን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልኡኩ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት መንግስት ልኡክ ወደ ሳውዲ እንዲሄድ መንግስት መወሰኑን የደረሰን መረጃ ያመላክታል። ልኡኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሆነችው በሪያድ ከተማ ይገኛል። የልኡኩ አባላት ወደ 9 የሚሆኑ ሲሆን እነዚህም አቶ አህመድ ሽዴም፣ አምባሳደር ረዲዋን ሁሴን፣ ዶክተር ጄይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ኡመር እድሪስም፣ ቄስ ታጋይ ታደለም፣ አቶ መስፍን ገብሬ፣ አቶ ሃይደር አብደላና አምባሳደር ሌንጮ ባቲ ይገኙበታል። የኢትዮጵያንና የሳውዲን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረበኛ ቋንቋ ለንጉሱ ገለጻ እንደሚያደርጉም በልኡኩም ተመርጠዋል። ይህ በእንዲህ እንዳለ በተለይም የፕሮፌሰር አደም ካሚል የሳውዲ ጉብኝት እጅግ በጣም ጥሩ እንደሚሆንም ይጠበቃል።
ከ30 ዓመት በላይ በኢትዮጵያና በሳውዲ አረቢያ ብሎም በመካከለኛው ምስራቅ ግንኙነት በተመለከተም ብዙ መጽሐፍቶችን ጽፈዋል። በርካታ ምርምሮችን አድርገዋል። በተለይ በርካታ ጥናቶችን አድርገዋል። የኢትዮጵያንና የሳውዲን ግንኙነት ታሪክም ከጥንትም ሆነ ከጥንት እስከ ዘመናዊ ታሪክ ጠንቅቆ የተማረና የቀሩ መሆናቸውም ይነገርላቸዋል። በሳውዲ በተለያዩ ዩኒቨርሲቲዎች ተምረዋል፣ አስተምረዋል። ስለ ህዳሴ ግድብ በአረቡ ዓለም ያለውን ብዥታም ለማጥራት ብዙ ጽሁፎችን ጽፈዋል። በዓለም አቀፉ ሚዲያ በአረበኛም ተከራክረዋል። በተለይ መንግስት እነኚህን ተንቀሳቃሽ library ሰሞኑን የዜጎቻችንን ችግር ለመፍታት ከሳውዲ ከፍተኛ ባለስልጣናት ጋር ለሚያደርገው ድርድር ሪያድ ሳውዲ አረቢያ የሚገኘው ልዑካን ቡድን ውስጥ ማካተቱ ይበል የሚያሰኝ ጉዳይ ነው። ከዚህ ጋር ተያይዞ በተለይ ግብጽ አሁንም የአረቡን ዓለም ትኩረታቸውን ወደ ኢትዮጵያ እንዲያደርጉ ከፍተኛ ጥረት እያደረገች ትገኛለች። በተለይ በግብጽ መንግስት ጥያቄ መሰረት በመላው የአረቡ የሚገኙት ኢትዮጵያን ሰራተኞችም ሴት ወንድ ሳይል ከፍተኛ ጫና እንዲደረግባቸውና በተለይ ደግሞ ኢትዮጵያ ላይ ለሚያደርጉት ድጋፍ ከፍተኛ ቁጥር ያላቸውና ይህንን ዋና ስራ የሚሰሩ በመሆናቸው አሁንም ትኩረት ያስፈልጋል በማለት ባቀረበው ሲሲ መሰረትም በእያንዳንዱ አረብ ሀገር የሚገኙ ኢትዮጵያንን ማሳቀቅና ብሎም ደግሞ ማሸማቀቅ እንደሚገባ ባቀረበላቸው የሲሲ ጥያቄ መሰረትም ሰሞኑን ሳውዲ አረቢያ በ16 February ከፍተኛ የሆነ ተፍቲሽ እንደምትጀምር አስታውቃለች። ለዚህ ደግሞ ዋነኛው ተንቀሳቃሽና ይህን ጉዳይ እያቀጣጠልና ይባስ ብሎ ደግሞ በኢትዮጵያ ላይ ጭቆና እንዲያድርና በተለይ የሚልኩትን ገንዘብም ለአባይ ግድብ እንዳያደርጉና አሁንም በእነሱ ላይ ከፍተኛ ጫና ካልተደረገም አረቦች ወደፊት ችግር ይገጥማቸዋል፣ ረሃብ ይከሰታል በማለትም ከፍተኛ ፖለቲካ በመስራቱ ሲሲም አሁንም አረቦች ትኩረታቸውን ወደ ኢትዮጵያ ማድረጋቸውን ቀጥለዋል። ለዚህ ደግሞ ዋነኛ የሆነችው ወይም ደግሞ ቀዳሚ የሆነችው ሳውዲ አረቢያ ናት። ሳውዲ አረቢያ በ February 16 ከፍተኛ የሆነ ተፍቲሽ እንደምታደርግ እየተነገረም ይገኛል። በሌላ መረጃ አሸባሪው የህወሓት ቡድን በቅርብ ጊዜ በአፋር ክልል በከፈተው ጥቃት ከ2000 በላይ ሰዎች መፈናቀላቸውን በተባበሩት መንግስታት ድርጅት የኢትዮጵያ ሙሉ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አሸባሪው የህወሓት ቡድን አሰቃቂ ጥቃት የፈጸመባቸው የአፋር አካባቢዎችም አባላና መጋሌ ከተሞች እንዲሁም ባራህሌና ኤሬብቴ መሆናቸውን አምባሳደሩ ጠቁመዋል። በተለይ አምባሳደሩ አክለውም አሸባሪው የህወሓት ቡድን የሰብአዊ እርዳታ አቅርቦትም ለአካባቢው ነዋሪዎች ለማድረስ የሚደረገውን ጥረት አስቸጋሪ እንዳደረገውና አዲስ ጥቃት በመክፈት በየብስ ሲደርስ የነበረውን የሰብአዊ እርዳታን ሙሉ በሙሉ ማገዱን አምባሳደርም ለተባበሩት የጸጥታው ምክር ቤት አስረድተዋል። አሸባሪ ቡድን ጥቃቶችን አቅዶ እንደፈጸመና በኢትዮጵያ ሕዝብ ላይ ተጨማሪ መፈናቀልና ስቃይ ለማድረስ እየሰራ መሆኑን አምባሳደሩ አብራርተዋል። ከዚህ ጋር ተያይዞ በተለይም ጠላት ሜደይ ወራሪ ኃይል በኮናባ አናብስቶች እየተቀጠቀጠ እንደሚገኝም መረጃዎች የወጡ ነው። በተለይ በዛሬው ዕለትም በአዳዲስና ነባር ግንባሮች ከፍተኛ ውጊያ እየተካሄደ ይገኛል። በሁሉም ግንባር የአፋር አናብስቶች ወራሪውን ጁንታ ያለ እረፍት እየቀጠቀጡት ይገኛሉ። በተለይ በኮናባ በኩል የገባው ጁንታው ሜደይ የተባለው ኃይል የአፋር ጀግኖች በተለያዩ ቦታዎች በመቆራረጥ እየገረፉት ይገኛሉ። ከዚህ ጋር ተያይዞ በተለይ አሸባሪውና ዘራፊው የትግራይ ቡድን በአፋር ላይ የከፈተውን ዳግም ወረራ አስመልክቶ ከአማራ ህዝባዊ ፋኖ እየተሰጠ መግለጫ፣ ህወሓት ከ4 ኪሎ ከተባረረ ማግስት ጀምሮ ያደርግ የነበረውን የጦርነት ድግስ በተቻለም የተመለከተው የኢትዮጵያ አገዛዝ ወራሪው ኃይል የሀገራችን ትልቁ የመከላከያ እዝ ላይ ዘግናኝ ጥቃት እንዲፈጽምና በመንግስት ትጥቅ ራሱን እንዲያደራጅ ትልቅ እድል ከተፈጠረለት በኋላ በተጨማሪ በሀገርና በህዝብ ላይ ትልቅ ውድመት እንዲያደርስም ምክንያት ሆኗል። ከዚህ ክስተት በቂ ትምህርት ወስዶ ጦርነቱን በአግባቡ መምራት የሚገባቸው የፌዴራልና የክልል መንግስታትም በቂ የመከላከያ ስልጠና ወይም ደግሞ ሳይቆጣጠሩና ሳይዘጋጁ ትግራይ ለቀው በወጡባቸው ህወሓትም በአፋርና በአማራ ክልል ላይ አሰቃቂ ጥቃትና ውድመትም እንዲፈጽም አስችሎታል። በተለይ ፋኖን ጨምሮ በሁሉም የፌዴራልና የክልል የጸጥታ ኃይሎች ርብርብ በከፍተኛ መስዋዕትነት መሸነፍ ላይ የነበረውን ወራሪ ኃይል ሁሉንም የአማራ ግዛቶች ለቆ ባልወጣበት ሁኔታ ትግራይ አንገባም፣ መከላከያ ባለበት ጸንቶ ይቆማል የሚል ውሳኔ ከመሰጠቱ ጎን ለጎን በሀገር ደረጃ እየተካሄደ ያለው የድል መልስ ድግስና ፌሽታ ህዝባችንን ለሌላ ዙር ሰቆቃ እያመቻቸው ይገኛል ይላል መግለጫው። በተለይም በገዢው ኃይል በኩል ህወሓት እያደረገ ያለውን የጦርነትና ወረራ ዝግጅት የሚመጥን ወታደራዊና ፖለቲካዊ ስራ ካለመከናወኑን በተጨማሪም ህወሓት በመዳከም ላይ የነበረውን ኃይሉን አሰባስቦና አጠናክሮ የአፋር ህዝብ ላይ ሁለተኛ ዙር ወረራ በመፈጸም ከፍተኛ ውድመት እያደረገ ይገኛል። በተለይም ለሚመራው ህዝብ ኃላፊነት የማይሰማ መሆኑን ከላይ በጠቀስናቸው ታሪካዊ ሁነቶች ያረጋገጠውም የወቅቱ የኢትዮጵያ አገዛዝ የአፋር ህዝብ ላይ የከፈተውን ጥቃት እስካሁን ድረስ በቸልታ እየተመለከተው መሆኑን ለጥቃቱ በቂ ምላሽም ባለመስጠት አረጋግጧል። በመሆኑም በመላው ኢትዮጵያን በተለይም የአማራ ህዝብ ከአፋር ህዝብ ጎን በመቆም የአፋር ህዝብ በህወሓት የተከፈተበትን ጥቃትና የተጋረጠበትን የህልውና አደጋ የመከላከል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን። የአማራ ህዝባዊ ኃይል ፋኖ በማናቸውም መንገድ ከአፋር ህዝባዊ ሰራዊት ወንድሞቻችን ጎን በመቆም የህልውና ተጋድሏችንን ለመቀላቀል ዝግጁ መሆናችንን እናረጋግጣለን በማለትም በዛሬው ዕለት ፋኖ መግለጫ አውጥቷል። በሌላ በኩል አቶ ገዱ አንዳርጋቸው ከሻለቃ ደምሌ አራጋውና ከባለሽርጡ የፋጂ ጊራና ፋኖ ጋር ተወያይተዋል። የጠቅላይ ሚኒስትሩ የደህንነት አማካሪና የቀድሞው የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው የፋጂ ጊራናውን ሽርጥ ለባሽ የወሎ ፋኖ በተለይ በጊራና ከተማ ውይይት አካሂደዋል። ሚኒስትሩ ከሻለቃው ደምሌ አራጋው ጋር ስለ ጦርነቱና ስለ ሀገር ሲሉ ስለከፈሉት መስዋዕትነት በሰፊው ተወያይተዋል። ከ5 ወር በላይ ያለማንም ደጋፊ ሲፋለም የነበረውን ባለሽርጡን የጊራና ፋኖ ለሀገር ሲል የከፈለውን መስዋዕትነት በማውሳት ምስጋናና እውቅና ሰጥተዋል። ለወሎ ባለ ሽርጥ ያላቸውን ክብር ገልጸው መንግስታቸውም ለዚህ ጦር ድጋፍ ማድረግም እንዳለበትና በተለይም ተጠናክሮ መደራጀት እንዳለበትም ግንዛቤ ፈጥረዋል። አቶ ገዱ ከጊራና ባለሽርጡ ሻለቃ ደምሌ ጋር የቁጥር 16 ገፍራ እንዲሁም የቁጥር 31 አመራሮችን እንዲሁም የቁጥር 19 ዋይ ተክሎና የቁጥር 15 የመሀል አምባ አካባቢ አመራሮችን አግኝተው ተወያይተዋል። ወሎ ምድር ቆንጆ ብቻ ሳይሆን ጀግናም እንደሚያበቅል በጦሩ ፊት ለፊት ቆመው ምስክርነትም ሰጥተዋል። ክቡራት አድማጮች፣ ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆየቱ መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።